ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምናላችሁ። ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ አዲስ ለተወለዱ አራስ ወይም ደግሞ ጨቅላ ህጻናት መደረግ ያለባቸው እንክብካቤዎች ወይም ደግሞ ጥንቃቄዎች ይሰኛል ማለት ነው። እንግዲህ ሁሉም እናት በእርግዝና ወቅት ልጇን እንዴት አድርጋ እንደምትንከባከበውና እንዴት አድርጋ እንደምታሳድገው ታስባለች። ቶሎ ወልዳ አይኗን በአይኗ ለማየት በጣም ትጓጓለች። ከተወለደ በኋላ ደግሞ ጭንቀቱ አይጣል ነው። ታዲያ ይህንን ጭንቀት የሚያስወግድ መላ ይዘን ቀርበናል። ለአዲሱና ለብርቅዬ ልጅሽ ማድረግ ያለብሽ 10 ዋና ዋና እንክብካቤዎች ዛሬ ከኔ ጋር አብረን እናያለን ማለት ነው። የመጀመሪያው ጡት ማጥባት ነው። ልጅሽ በተወለደ በአንድ ሰዓት ውስጥ ከተቻለ ደግሞ በ30 ደቂቃ ውስጥ ጡት ማጥባት ይኖርብሻል ማለት ነው። ጡትሽ የመጀመሪያ ቀን ወተት ላይኖረው ይችላል፣ ግን ዝም ብለሽ ማጥባት ያስፈልጋል ማለት ነው። ከዛም ሁለተኛና ሶስተኛ ቀን እየጨመረ እየጨመረ ይሄዳል ማለት ነው። ልጅሽን በየ2 ወይም ደግሞ 3 ሰዓቱ ጡት ማጥባት አለብሽ። በተለይ የመጀመሪያዎቹ 3 ቀናት በደንብ ካላጠባሹ ጡትሽ እየደረቀ እየደረቀ ይሄዳል ማለት ነው። ስለዚህ ቢያምሽም ቢደክምሽም በርችና እንደምንም ብለሽ አጥቢው ማለት ነው። እንግዲህ ጡትሽን ቢያንስ ከ10 እስከ 20 ደቂቃ ድረስ ማጥባት ያስፈልጋል። አንደኛው ጡትሽን አጥብተሽው ወደ ሌላኛው ጡትሽ አትቀይሪበት እስኪያልቅ ድረስ፣ አንዱ በደንብ እስኪያልቅ ድረስ መታገስ ስለሚያስፈልግ ማለት ነው። ጡት ካጠባሽ በኋላ ሁሌም አስገሺው። ምክንያቱም ካላስገዛሽው ቁርጠት ሊኖር ስለሚችል ያ ቁርጠት ደግሞ መልሶ አንቺኑ ሊያስጨንቅሽ ስለሚችል ለቅሶ፣ እንደዚሁም ደግሞ ንጭንጭ ሊኖር ስለሚችል ማለት ነው። ለማስገሳት ወደ ላይ ቀጥ አድርገሽ በመያዝ ወይም ደግሞ ደረትሽ ላይ በማቀፍ ከዛም ጀርባውን ቀስ ብሎ መታ መታ በማድረግ ማስገሳት ይቻላል። በቀን የተወሰነ ቅርሻትና ትውከት ሊኖር ይችላል፣ እና አትጨነቂ። በደንብ ማስገሳት ግን መቀነስ በደንብ በማስገሳት መቀነስ ይቻላል። ካስገሳሽው በኋላ በጀርባው ማስተኛት ወይም ደግሞ ቅርብ ጊዜ በተደረጉ ጥናቶች መሰረት በጎንና በፊት ማስተኛት አይመከርም። ስለዚህ በጀርባው ብታስተኘው ይመከራል ማለት ነው። እንደዚሁም የእናትና የልጅ ሰውነት ቆዳ ለቆዳ ንክኪ እንዲኖር ማድረግ ያስፈልጋል ማለት ነው። ይህም ማለት ነው ሰውነትሽ ከሰውነቱ ጋራ ንክኪ በሚያደርግበት ጊዜ የእናትና የልጅ ቁርኝት በደንብ ይጨምራል ማለት ነው። ይሄ ካንጋሮ እናት አያያዝ የሚባል አለ። እንደ ካንጋሮ ልጅሽን ደረትሽ ላይ አስጠግተሽ የምትይዥበት ሂደት ማለት ነው። ይህንን አያያዝ ብዙ ጊዜ የምንጠቀመው ያለ ጊዜያቸው ለተወለዱ ህጻናት ቢሆንም በጊዜያቸው በ9 ወር ለተወለዱ ህጻናት ማድረግ ይቻላል። ስለ kangaroo mother care ጥቅሞች በሌላ ጊዜ በሰፊው እናየዋለን። ሌላኛው ፀሐይ ማሞቅ ነው። ልጅሽን በሳምንት ቢያንስ 4 ቀን ከ20 እስከ 30 ደቂቃ ድረስ ፀሐይ ላይ ማውጣት አለብሽ። የእናት ጡት በቂ ቫይታሚን ዲ በውስጡ ስለሌለው ያንን ለማግኘት የፀሐይ ብርሃን ጨረር ላይ ማውጣት ይገባል ማለት ነው። ከፀሐይ ብርሃኑ እንጂ ሙቀቱን አይደለም የምንፈልገው። ስለዚህ ዳይፐር ቦታ ብቻ ተሸፍኖ ሌላው ሙሉ ለሙሉ ሰውነቱ በቀጥታ የፀሐይ ብርሃን ወይም ደግሞ ጨረሩ ማግኘት ያስፈልጋል ማለት ነው። ከዚህ ጋር ተያይዞ ራሱን የቻለ ከዚህ ጋር ፕሮግራም ሰርቻለሁኝ። ነገር ግን እዚሁም ላይ በደንብ ላሰምርበት የምፈልገው በመስታወት የሚገባ ፀሐይ ብርሃን መጠቀም የለብሽም። ወይም ደግሞ መስኮቱን ከፍተሽው በመስኮቱ ትክክል ቤትሽ ድረስ የሚገባ ፀሐይ ካለ፣ direct የሚገባ ካለ እሱ ችግር የለውም። ነገር ግን በመስታወት የሚገባ ወይም በመስታወት ተሸፍኖ የሚገባ የፀሐይ ብርሃን መጠቀም አያስፈልግም። ፀሐይ ስታሞቂ ምንም ነገር አትቀቢው። ምክንያቱም የምትቀቢው ቅባት ወይም ቅቤ ቆዳው ላይ መድረስ ያለበትን ብርሃን እንዳይደርስ ስለሚያደርግ ነው። ለረጅም ጊዜ ፀሐይ የማይገኝበት ወቅትና ቦታ ላይ ከሆንሽ ደግሞ ሐኪምሽን ማማከር ይኖርብሻል ማለት ነው። ቫይታሚን ዲ እንክብሎች አሉ። ምናልባት እነዛንም ሊያዘልሽ ስለሚችል ማለት ነው። ከዚህ ጋር ተያይዞ በደንብ ላሰምርበት ወይም ላስጠነቅቅ የምፈልገው የፀሐይ ብርሃን ያላገኙ ልጆች የአጥንት መልፈስፈስና መጣመም አልፎ አልፎ መሰበር ሁላ ሊያጋጥማቸው ይችላል። ሀገራችን ኢትዮጵያ በተለይ እዚሁ ኢትዮጵያ ውስጥ ያላችሁ ሰዎች ከአመት አመት ፀሐይ ስለማይጠፋ ክረምት እንኳን ቢሆን ትንሽ ዝናብ ቢሆን ፀሐይ ባይወጣ መልሶ የሚወጣበት ሂደት ስለሚኖር ማለት ነው። ሌላኛው ለእትብቱ አስፈላጊ የሆነውን እንክብካቤ ወይም ደግሞ ጥንቃቄ ማድረግ ያስፈልጋል።
የህፃናት እትብት ብዙ ጊዜ የሚወድቀው እስከ 2 ሳምንት ባለው ጊዜ ነው። ሆኖም ከ3 ሳምንት በላይ ሳይወድቅ ከቆየ ሐኪም ማየት ይኖርበታል። እትብቱ እስኪወድቅ ድረስ ገላውን አለማጠብ፣ እስከዛ ድረስ በንጹህ ጥጥ ወይም ደግሞ ጋቢ ለብ ያለ ውሃ ውስጥ እየነከሩ ሰውነቱን ማጽዳት ያስፈልጋል። እትብቱ ቶሎ እንዲወድቅ እትብቱ አካባቢ ንጹህና ደረቅ ሆኖ መቆየት አለበት። ሆኖም መቅላት ካለው ወይም ሽታ ያለው እንደ መግል አይነት ፈሳሽ፣ እንደ ደም አይነት ነገር ካለው ሐኪም ጋር መውሰድ ወይም ደግሞ ማሳየት ያስፈልጋል ማለት ነው። እንደዚሁም ዳይፐር አጠቃቀም ነው። ዳይፐሩን በአግባቡ በቀን ከ4 እስከ 6 ጊዜ እንዳስፈላጊነቱ መቀየር ያስፈልጋል። ዳይፐር ከማድረግሽ በፊት የልጅሽን ቆዳ ቀስ ብለሽ አጽጂው። ከዛም እንዳይላጥ ወይም ደግሞ ሽፍታ እንዳይወጣበት ዳይፐር የሚያርፍበት ቦታ ላይ በወፍራሙ ቫዝሊን መቀባት ያስፈልጋል። ለልጅሽ የሚሆነውንና የሚስማማውን የዳይፐር አይነት ምረጭለት። ሌላኛው ገላውን ማጠብ ነው። ጨቅላ ህፃንን ማጠብ በጣም ጥንቃቄ ያስፈልገዋል። እንዳያሟልጭ እና አይኑ ውስጥ ሳሙና እንዳይገባ በጥንቃቄ ማጠብ ያስፈልጋል። በተለይ የመጀመሪያሽ ከሆነ ለሁለት ሆኖ ማጠቡ የተሻለ ነው። ሌላኛው የቆዳ እንክብካቤ ነው። የልጅሽን ሙሉ ቆዳውን ለህፃናት በተዘጋጁ ቅባቶች ማለስለስ ይኖርብሻል። በዛውም ሰውነቱን ማሳጅ ማድረግ፣ ጡንቻዎቹን ማሳሳብ ስለሚያነቃቀው ማለት ነው። ክትባቱን በደንብ ማስከተብ ያስፈልጋል። ለህፃናት ጤና እንክብካቤ በጣም ወሳኝ ነገር ነውና ስለዚህ ሁሉንም ክትባት በቀጠሮ መሰረት ማስከተብ ይኖርብሻል። የህፃናት ስፔሻሊስት ሐኪም ጋር ክትትል ብታደርጊ ደግሞ more ይመረጣል። ከላይ ያላየናቸው ብዙ ነገሮች ይኖራሉ። በተለይ ልጅሽ ላይ ለየት ያለ ነገር ካየሽ ሐኪምሽን ማማከር ያስፈልጋል። ልጅሽ ሁሌም አናግሪው፣ ሲያላቅስም ማባበል ያስፈልጋል። አናግሪው። በአጠቃላይ ፍቅር ስጪው፣ ተንከባከቢው። ይህም ልጅሽ ምቾት እንዲሰማው እንዲሁም ደግሞ ዘና እንዲል ያደርገዋል ማለት ነው። እንግዲህ ጨቅላ ህጻናት በተለይ 1 ወር፣ 2 ወር፣ 3 ወር እየሆናቸው በሄደ ቁጥር ወደ አጠገባቸው ሰው ሲጠጋ ፈገግ የማለት፣ እግራቸውን የማንቀሳቀስ፣ በቃ interactive የመሆን አይነት ነገር ስላላቸው በራሱ እሱ ትልቅ ፍቅር ነውና ደስ የሚል ነገር ስላላቸው ይሄንን ነገር ብትሞክሪው በጣም አሪፍ ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካለሽ ደግሞ በማንኛውም ሰዓት ላይ comment box ላይ ብታስቀምጪልኝ እንዳየሁት ምላሽ የምሰጥሽ ሂደት ይኖራል ማለት ነው። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።